የመጣ ነው ትምህርታዊ ነገር ለማስተላለፍ ሳይሆን የሐሰት መረጃዎችን ወደ እናንተ እውነት እንዳልሆኑ ለመንገር ያህል ነው። እንግዲህ ዛሬ አሁን ከ3 ሰዓት በኋላ ምሽት ላይ ብዙ YouTuber ነን የሚሉ፣ ማሰብም ማሳሰብም የማይችሉ ሰዎች እንግዲህ ወጣት ተማሪዎችን እንቅልፍ የሚነሳ ነገር ለመስጠት ትምህርት ሚኒስቴር ውጤት እንደለቀቀ አድርገው የሚያወሩ አሉ። ይሄ በጣም አሳፋሪ ነው። የምር የምር በጣም በጣም ነው የሚያሳፍረው። በዚህ ዘመን እንደዚህ አይነት ትውልድ ሰነፍ የሆነ፣ ለብር ብቻ የ humanity፣ religious፣ እንደዚህ ባህል፣ እምነት ምንም ግድ የማይሰጠው በምሽት ላይ እንግዲህ 12ኛ ክፍል ውጤት እንደተነገረ አድርገው መረጃውን እያስተላለፉ ነው በዩቲዩብ። ይሄ መረጃ ግን እንደምታዩት አሁን እዚህ ምስል ላይ ፕሮፌሰር ብርሃኑ ነጋ ሲናገር ዋልታ ዋልታ የሚል ነው ሁሉም የተቀባበሉት። አንዳንዶቹ ፋናን ወስደውታል። ግን ዋልታም ፋናም አንድ ላይ ሆነዋል። አሁን ይሄንን ማየት ትችላላችሁ። ከ2 ዓመት በፊት የተላለፈ ነው። የዛሬ 2 ዓመት ትምህርት ሚኒስቴር ያወጣው መግለጫ ነው የተቀባበሉት ያሉት እና በጣም ያሳዝናል። እና እንደዚህ አይነት መረጃዎችን ከትክክለኛውና ከራሱ ከሚመለከተው አካል ማረጋገጥ እንደሚቻል ለማሳሰብ ያህል ጭምር ነው። ማለት በዚህ ዘመን የሰውን ማክበር፣ የሰውን mentality መረዳት እጅግ እጅግ ከባድ ሆኗል። ሰዎች በግብዝነት እጅግ በወረደ አስተሳሰብ ምንድን ነው የአእምሮ መቀንጨር ይሉታል በሳይንሱ፣ እዚያ ውስጥ ገብተናል። ይሉኝታ የላቸውም፣ shame የለም፣ ስለ ሰው ምንም ደንታ የሌላቸው ናቸው። እኔ ጭንቅላታቸው ላይ ያለውን እኔ minority እንዴት እንደሚከላከሉት አላውቅም። እንደዚህ አይነት neglect በጣም የሚያሳፍር፣ የምር ነው የምላችሁ። ዛሬ በጣም ነው የገረመኝ እኔ። እና አንድ ሰው አምስት ስድስት ቻናል ነው ያለው፣ አምስት ስድስት ቻናል ነው ያለው። በተመሳሳይ ነው የሚለቀው። ልክ ከአንደኛው ቻናል ሪፖርት ማድረግ ሲጀመር ሌላኛው ቻናል ላይ comment ኡን ምናምንም ዘግተው ሲሰሩ ለማግኘት ሞክረናል። ይሄ አያዋጣም። በፍጹም በፍጹም በፍጹም። እንደዚህ አይነት መንገድ ይሄ የሚመለከተው ህዝብ ራሱ መንቃት አለበት። አጋጣሚ ህንዶች ጋር፣ ኢንዶኔዥያ፣ ጃፓን፣ ደቡብ ኮሪያ አካባቢ እንደዚህ እንደዚህ አይነት የሐሰት መረጃዎችን ሲያገኙ immediately ለዩቲዩብ ሪፖርት ነው የሚያደርጉት። እኛ ጋር ወይ ተሳድበን ነው የምንወጣው፣ ወይ ይሄ ትክክለኛ መረጃ አይደለም ብለን ነው የምንወጣው። Why not? ትክክለኛ ካልሆነ ለምንድን ነው ያ መረጃ የማይነሳው? ለምንድን ነው ሪፖርት የማታረጉት? ምቀኛ ነህ፣ እንደዚህ ነህ እንዴ? ሰው እኮ በህሊናው ከአእምሮ እውነተኛ ነገር ሲሰራ ነው። ያንን ነገር ስናበላሽ፣ ያንን ነገር ባልሆነ መንገድ ስንረዳ ምናልባት ልክ ነው ምቀኛ፣ ስራ የማታሰሩ ምናምን ሊሉን ይችላሉ። ይሄ ፍጹም የሚረብሽ ወጣቶች ናቸው። 12ኛ ክፍል የተፈተኑትን ውጤት መጣ ብሎ 4 ሰዓት ላይ መናገር፣ እንዳይተኙ ማድረግ፣ ይሄ ከዚህ የበለጠ አደገኛ ነገር ምን ሊመጣ እንደሚችል አላውቅም። እንግዲህ የስነ ልቦና እኮ ችግር እየፈጠሩ ነው እነዚህ ሰዎች። መቼ ነው የምንነቀው? ዩቲዩብ ላይ መቼ ነው የምንነቀው? ቲክቶክ ላይ መቼ ነው የምንነቀው? አዋቂ የሚባሉት ከኋላ ሆነው አላዋቂዎቹ ከፊት መጥተው ሚዲያውን እንደፈለጉ የሚቀባጥሩበት ዘመን በመሆኑ ምክንያት ከኋላ ሆነው ደግሞ የሚያውቁ፣ የሚረዱ፣ እምነት፣ ባህል፣ ይሄ ማህበረሰብ እሴት የሚያስገድዳቸው ሰዎች ደግሞ ዝም ብለዋል። At least እንዴት መከላከል ያቅታቸዋል? እንዴት በቡድን ሪፖርት ማድረግና ማዘጋት እንዴት ያቅታል? 20 20 15 ሰው እኮ ሪፖርት ካደረጉ ዩቲዩብ ያያል፣ ይገነዘባል፣ understand ያደርጋል። በዚያ ልክ መረዳት ያለብን ይመስለኛል።
ትክክል አይደለም። አሁን የምናየው ነገር በጣም አሳፋሪ ነው። አሁን የዛሬው ይሄ ትምህርት ውጤት እንደተለቀቀ አድርጎ መናገር የዛሬ 2 ዓመት ቅድም እንዳሳየኋችሁ ነው። እንግዲህ ይሄው የዛሬ 2 ዓመት የተለቀቀ መረጃ ነው እና በጣም ነው የሚያሳፍረው። እንግዲህ እነ ዋልታ ሳይደመሰሱ የነበረ መረጃ ማለት ነው። ውድ የቻናላችን ቤተሰቦች፣ እባካችሁ የሐሰት መረጃዎች ሲገኙ አንደኛ ሪፖርት በማድረግ ማዘጋት አይጠቅምም፣ ለትውልድም አይጠቅምም፣ ለእነሱም ለጊዜያዊ ጥቅም ብለው ካልሆነ በስተቀር የሚጠቅማቸው ነገር የለም። ስለዚህ ሁላችንም የሆነ መረጃ ከመቀባበል ይልቅ ከየት መጣ፣ ምንጩ የት ነው፣ ማን ነው የተናገረው፣ ለምን ተናገሩት፣ ለምን ይህንን መረጃ ሊመጣ ቻለ፣ ማን ነው የመረጃው ባለቤት ብለን ራሳችንን understand አድርገን መረዳት፣ ራሳችንን ማብቃት ያለብን ይመስለኛል። እንደምታዩት ነው እንግዲህ ብዙዎች ተቀባበሉት ነው። በዚህም እንግዲህ የተሳሳተ መረጃ በማስተላለፍ ብዙዎች ያልተገባ መረጃ እየሰጡ ነው። ስለዚህ እባካችሁ እባካችሁ ሪፖርት ማድረግ ልመዱ። ሌሎች ሀገራት ማህበረሰባቸው እሴታቸው ሲጎዳ ዝም ብለው አያዩ። እምነታቸው ሲነካ ዝም ብለው አያዩ። ማንነታቸው ሲነካ ዝም ብለው አያዩ። እዚህ ሀገር እኮ የአካል ጉዳተኛ መሆን ስድብ፣ ጾታ ሴት መሆን ስድብ፣ ወንድ መሆን ስድብ፣ የከንተን አካባቢ መወለድ ስድብ። እንዴት ይህን ሁሉ ዝም እያልን የምናሳልፍ ከሆነ ማን ነው መፍትሄ የሚሰጠን? ለራሳችን ራሳችን መፍትሄ መስጠት አለበት እና ሁላችሁም ይህ የሐሰት መረጃ መሆኑን ተረድታችሁ እንድትረጋጉ ለማሳሰብ ያህል ነው። እንግዲህ ትክክለኛው መረጃ በትምህርት ሚኒስቴር ነው የሚወጣው እና የሐሰት መረጃዎችን ከምንጩ ማዳመጥ መመልከት ያስፈልጋል ለማለት ያህል ነው። ስለነበረን ቆይታ እናመሰግናለን። መልካም ጊዜ ይሁንላችሁ።